السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጦይባ ዩቲዩብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሰላም ሁሉ መልካም الحمد لله رب العالمين። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ እላችኋለሁኝ። የማዳም ቅመሞቼ ስበራት እንበረታታ እና ዛሬ ያመጣሁላችሁ የዋንትያ እና የዋንትያ ፍቅረኛ ነው የሚባለው። ስማቸው ግን ብዙም አያያዘኝም። እንዴት ነው አንዳንድ ጊዜ እነዚህ famous ኦች ማለት ነው መጀመሪያ famous ሳይሆኑ famous የሆነ ሰው ላይ ጠጋ ይሉና አንገት ደፊ አገር አጥፊ ይባላል። መጀመሪያ አንገታቸውን ይደፉና ጥሩ ሰው መስሎ ይገባሉ። ከዛ ሀገር ይበጠብጣሉ ማለት ነው። እና ምን አለች እሱ ወጥቶ ሃይማኖቴን ታንቋሸሻለች፣ እናንተ ለስዕል ትሰግዳላችሁ ምናምን አለችኝ አለ። መጀመሪያ አንቺን በሃይማኖትሽ አንተም በሃይማኖት ተባብሎ ግን እንዲህ ያለ ከፈመሱ በኋላ እንዲህ ያለ ነገር ማምጣት ግን በጣም አይደብርም? የምርም በጣም ይደብራል። እና ልጅቷ ደግሞ በቀደም አዲስ ስትመጣ interview ስትደረግ ማለት ነው ወይኔ እኔ በጣም ነው ያለቀስኩት። በልጅነቷ ልጅ ወልዲያ ምናምን ብዙ ችግር ያሳለፈች ናት በልጅነቷ ማለት ነው። እንዴ ሁለት ጊዜ ነው interview ተደርጋለች ማለት ነው። እንዲያውም እናትሽ የት ናት ምናምን ስትባል እናቴ ምንድን ነው ያለችው? አባቴ ከሞተች ምን የምትቀበርበት ነው። እኔም በጣም ነው ያለቀስኩት እዛ ላይም። እና አንዳንድ ጊዜ ልጁ ደግሞ ምንድን ነው እኛ ተጣላንም በዚህ እሷ የተጣላ ነው cheat ሲያደርግብኝ ደርሼበት ነው ባይን በምረቱ አይቼ ነው። አስባችሁታል? እሷ ወጥታ እንዲያትናገሩበት እሱ ወጥቶ ምን አለ ሃይማኖት ውስጥ ክትት አደረገው ማለት ነው። ለምን እሷን እንዲጠሉ። ግን እንደዚህ ማድረግስ አስፈላጊ ነው? የምሩም በጣም ነው የሚደብረው። ሰው መጀመሪያችን ላይ ታዋቂ ናት። ራሱን ለማስተዋወቅ ሲል ተጠጋት ፍቅር መስሎ ማለት ነው። አፈቅራታለሁ ብሎ ያኔ ያስመሰለ ገባ። ከዛስ ታዋቂ ከሆነ ሰው ካወቀው በኋላ በእሷ ስበብ እንደገና ሃይማኖት ውስጥ ከቶ እሷን ሰው እንዲጠላት ለማድረግ ማለት ነው። አረ ወላሂ አንዳንድ ጊዜ shame ነው የኢትዮጵያ ሰዎች። ተው ተው። እችሊ መቼም እየጣረች ነው ልጄን አሳድጋለሁ ብላ የማሰራ ነገር የላትም። ትስራ፣ ትጠንክር፣ ለልጇ ስትል ትስራ። የምርም ሴት ልጅ ጠንካራ ስትሆን ጥሩ ነው። ተመለመን የፈለገችውን ሰርታ ራሷን ስትይዝ አሪፍ ነው። እና ወዶቼ አስተያየታችሁን ስጡ። እናንተስ ብትሆኑ ምን ታረጋላችሁ? ትጠንክር ነው ወይስ እሷም ጥፋተኛ ናት ወይስ እሱም ጥፋተኛ ነው? እንዲህ እንዲህ ጠንካራ ናት፣ ትጠንክር። ሴት ልጅ ጠንካራ ስትሆን ደስ ትላለች። በራሷ የምትተማመን ሴት በጣም ደስ ይላል። አንደኛ ደግሞ እስቲ ሀሳብ አስተያየታችሁን ስጡኝ በ comment ማለት ነው። እና subscribe ያደረጋችሁኝ አበረታቱኝ ውዶቼ።